የሚሰራለት የለም። ሴት ልጅ እንደምታያት ግን አቅመ ደካማ ናት። ከስንት አንድ በተለይ እናት እነኚህ የቲም ልጆች እያሳደገች ግን የመንግስት ግብር አምጪ ተብላ ማንቁርቷን ይዛ፣ እንዴ ጉድ እኮ ነው። የቲም ህጻናቶች እየታከሙ ነው፣ እየታከሙ ነው ወይ? የቲም ህጻናቶች እየተማሩ ነው? የቲም ህጻናቶች እንደፈለጉ ወጥተው እየገቡ ነው? የሚፈልጉት ነገር በአግባቡ እያገኙ ነው? የታመሙት ማን ይድረስላቸው? ክትባት እያገኙ ነው? ይሄ ሁሉ ግፍና በደል ያለ ወለኔ ውስጥ ነው። እኔ ፍትህ እየተማጸንኳችሁ ነው ወገኖቼ። የመንግስት ባለስልጣናት ከምንም ስላልተፈናቀሉ ደግሞ ማፈናቀል ስለማይችሉ እንደዚህ አይነት ድፍረት ደግሞ የላቸውም። ሂሂ እንደዚህ አይነት ድፍረት ቢኖርባቸውማ ያውላችሁ ያ ድምፁን ታፍኑ፣ ድምፁን አፍኑ። አንድ ቀን የወለኔ ብሔረሰብ አንድ ቀን ርብሻ ቢኖር ምን ቢኖር ግን ድንጋይ ወርውሮ የማያውቅ ህዝብ፣ ድምፁን አፍኖ ቢቸገር ምንም ቢል ድምፁን አፍኖ ቁጭ ያለ ህዝብ ነው እንትን ያለው። ጉራጌዎች ስላላፈናቀሏቸው ብቻ ነው። እሱንም መብት ስለሌላቸው እንደማያፈናቅሉ እንደዚህ አይነት ዲሞክራሲ መብት እንደሌላቸው ስለሚያውቁ ነው። ስላላፈናቀሏቸው ብቻ ነው። ቢያፈናቀሏቸው ግን ምን እንደሚያደርጓቸው የወለኔ ህዝብ ያውቃሉ ማለት ነው። ስለዚህ አሁንም ይሄ ካርታ ማለት ነው ክልላችን ይሄ ነው፣ ቀቤና የኛ ነው፣ ማረቆ የኛ ነው፣ ክስታን የኛ ነው፣ ወለኔ የኛ ነው ምናምን ብለህ ከምትቀበጣጥር የምትቀበጣጥረው ነገር የራስህ ክልል ይዘህ የራስህ ዞን ይዘህ እኔ ጉራጌ ክልል ይሄን ነው ብለህ ግን ራስህ እንደዚህ ጥርት አድርገህ ግን እንደዚህ ስታሳየን የዛኔ ግን እንስማማለን። ሌላ ኮሎኒያ ናት ውረድ፣ የጉራጌ ጉርብትና አንፈልግም። እያንዳንድ ገደል ግባ። ያው ቆማጣዎች ገቡ፣ ሎሚ ቸርቻሪዎች። አሁን ሰዓት እላፊ ሆነ። ሎሚያቸው ሲቸረችሩ ምን ሲሉ ምን ሲሉ መጡ። እናንተ ያውላችሁ ቆማጣ ጉራጌዎች፣ እናንተ የሚኒሊክ አሽከሮች፣ የሚኒሊክ የሰፋሪ ልጆች አውቃችኋለሁ። እናንተ የሚኒሊክ የሰፋሪ ልጆች ማለት ነው። እዛ የነደሩ የነምን አሽከሮች ማለት ገጠር ያለው ሳልነካ እናንተ የጉራጌ social media ተጠቃሚዎች ልንገራችሁ፣ የዩቲዩብ አጨብጫቢዎች ለዩቲዩብ ለቃቃሚ ሳንቲም የምታስገኙ አሽከሮች ናችሁ። ስለዚህ እኔ ደግሞ ማለት ልንገራችሁ፣ እኔ ዘረኛ አይደለሁኝም። እኔ የውላችሁ አማራም ክልል የሆነ እንትን ቢል ግን ለተበደለ የምቆም ለተበደለ ድምፅ እሆናለሁ። ትግሬም ላይ በአጠቃላይ ብሔር ብሔረሰቦች ለተበደለ ፍትህ የምቆም ልጅ ነኝ። እኔ ልንገርህ፣ ብሔር ወለኔ ቢሆን ግን ማንነቴ ንጹህ ኢትዮጵያዊ ነው። በተበደለ ወገንን የማምን ሰው ነኝ። የተረገጠ ፍትህ የምጠይቅበት ልጅ ነኝ። እኔ ያውላችሁ በብሔር አልሄድም። ገባችሁ አይደለ? ስለዚህ እያንዳንዱ ቆሻሻ የሆንክ ማለት ነው ጭንቅላትን ክፈተው፣ አስብ፣ ተረዳሽ፣ እንደ ሰው አስብ፣ እንደ አህያ እንትን እናንተ የውላችሁ የዩቲዩብ አጨብጫቢዎች በየምኑ ፉንጋ ምን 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 ብላችሁ በአማራ በነደሩ አሽከሮች አሳባችሁ ብትሳበቡ ምታሳብቡ ምትሳደቡ እናንተ የጉራጌ ልጆች የሆናችሁ መሆናችሁ ግን በደንብ ነው የማውቀው። ላላወቀ ሂደህ ታጠን እያንዳንድ ቆሽታ ማለት ነው። ስለዚህ ናጂ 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 ይድፋሽ፣ ራስ ድፍት ያድርግ። ሴትም ወንድ ወንድ ራስ ድፍት ያድርግህ። እንደውም በቃ ምን ልበለ፣ ራሳችሁ ድፍት ያድርጋችሁ ይድፋሽ የምትሉኝ ማለት። ስለዚህ እኔ ማለት ነው እኔ እያንዳንድ ዲሞክራሲ መብት መጠየቅ ወንጀል አይደለም። ፍትህ መጠየቅ ወንጀል አይደለም። የታሰረ ፍትህ እንዲያገኝ መጠየቅ ወንጀል አይደለም። እያንዳንድ እኛ ኢትዮጵያኖች ልንገራችሁ፣ ዛሬ የሆነ ስለ አንድ ሰው ጥሩ ካወራ የምትወደኝ፣ መጥፎ ጎኑ ስናገር ደግሞ የምትጠላኝ ነው። ኢትዮጵያ ሀበሻ ነው። ግን እኔ አይሞቀኝም፣ አይበርደኝም። ማንም እኔን አያስተዳድርም። ማንም እኔን ምንም ማድረግ አይችልም። ምክንያቱም እኔ ፍትህ መጠየቄ ወንጀል ከሆነ ናግባ እንነጋገር፣ ወንጀል አይደለም። ለተበደለ ወገኔ ያለው ችግር መናገሬ እንትን ማለት አይደለም። ልንገራችሁ፣ በአሁኑ ሰዓት ኢትዮጵያ ውስጥ ያለውን መግደል ከሆነ መግደል ነው። በአሁኑ ሰዓት የሚሞተው ህዝብ አያሳዝናችሁም? በአሁኑ ሰዓት ቁርሱ ሳይበላ ምሳው መድገም አለመድገቡ ሳያቅ ወጥቶ እዛ ሬሳ ላይ እንትን ስል በጥይት ሲደፋ አያሳዝናችሁም? ዛሬ አንድ ወገን ኢትዮጵያ ይሁነን ግን እርስ በራሳችን ቢታመም እንኳን ማንጠየቅበት ጊዜ ነው። ይሄን ግን አያሳዝንም? ልንገራችኋ፣ በዘረኝነት እንትን ብላችሁ እያንዳንዳችን ጭንቅላታችን የታወረ በዘረኝነት ነው። እኔ በዘረኝነት ሳይሆን ለተበደለ የቆምኩ ሰው ነኝ። እኔ የራሴ ብሔር ተበድሏል። የተበደለ ደግሞ በደል ደግሞ የሚያውቀው የኦሮሞ ህዝብ ያውቃል። ምክንያቱም የሚያውቀው እናታቸው ልጃቸው ተደፍቶባች ተደፍታ ልጃቸው መንግስት አጠገቧ የመንግስት አካላት ካርኔ ነኝ ባለስልጣን ሽጉጥ ስለያዘ ብቻ ደፍቶ ጥሎ ልጄ ብላ ስታለቅስ ሬሳው ላይ ቁጭ ብለሽ አልቅሽ ብላ የሞተ ሬሳ ላይ አስቀምጠው ስላስለቀሷት የኦሮሞ ልጆች የእናታቸው ግፍና በደል ስለሚያውቁ ስለ ግፍና በደል በደንብ ያውቃሉ። ስለ ፍትህ በደንብ ያውቃሉ። አሁንም እናንተ የምትሳደቡት የነደሩ ዘሃረሩ የነምን የነምን አሽከሮች የዩቲዩብ በዩቲዩብ ንግድ የሚጠቀሙባችሁ የነሱ አጨብጫቢዎች ማለት ነው። እናንተ እያንዳንዳችሁ ማለት ነው። ክሎሮክስ አለኝ መጣሁ። እያንዳንድ የነ ደሃረሩ የነ ዘሃረሩ የነምን የነ የዩቲዩብ ነጋዴዎች አጨብጫቢዎች ማለት ነው። እያንዳንድክ ይኸውልህ ሆድህን በዚህ አጽዳው፣ በዚህ ሳሙና ሆድህን አጽዳና ኢትዮጵያዊ ጠንቃ የሆንክ የኢትዮጵያ ማርች፣ የኢትዮጵያ allergic፣ የኢትዮጵያ ቫይረሳም የሆንክ መጀመሪያ በዚህ ተዘፍዘፍ፣ በዚህ ታጠብና ስለ ኢትዮጵያ አንድነት ታወራለህ። እያንዳንድክ ገባህ? እኔ በዘረኝነት የምኖር ሰው አይደለሁም። ለዘርም አይደለም እንትኑ ለተበደለው እንትን እላለሁ። ይሄንን በድፍረት እንድቆም ያወቅኩትም ያላወቅኩትም በድፍረት እንድናገር ያደረገኝ
మంచి తాగుదామని
የወለኔ ወጣት የወለኔ ሴት ልጆች እያለቁ ነው።
తాగుదామని వేసుకుంటే.
ፍትህ ለወለኔ ህዝብ፣ ፍትህ እዛ ወጣቶቿ ሴት ህፃናቶች ለሚሞቱበት አባታቸው ጥሏቸው እዛ የቲሞች የሚያሳድጋቸው ያጡት እናት ለምታሳድጋቸው ሕክምና ላጡት እዛ ተማቀው ለሚኖሩ እዛ ከከብት ጋር ለደፈረሰ ውሃ ለሚጠጡ ፍትህ ለወለኔ ህዝብ፣ ድምፁ ላጠፋ ወላይ ፍትህ ላጣ ለወለኔ ህዝብ ፍትህ ነው እኔ የምጠየቀው። ከፍትህ ውጪ ምንም ማድረግ አልችልም። መብቴን ከመጠየቅ ውጪ ምንም ማድረግ አልችልም። መብት መጠየቅ ዲሞክራሲ መብት ማስከበር ወንጀል አይደለም። እናንተም አላችሁ መንግስትን ከፍ ዝቅ አድርጋችሁ የሌለው ስም የምትሰጡ እናንተም አላችሁ ቆሻሻዎች። ከእናንተ በአስተሳሰብ ከኔ ጋር ኑሩ፣ ዲሞክራሲ መብታችሁ አስከብሩ፣ አንድ እንሁን፣ ነፃነታችን እናስከብር ያላችሁ መንግስት እንኳን ከፍ ዝቅ አድርጋችሁ በሰው ሀገር የሌለው ማንነት የምትሰጡ ቆሻሻዎች እናንተም አላችሁ። ዲሞክራሲ መብት መጠየቅ ፍትህ መጠየቅ እስኪ ወንጀሉ ምኑ ላይ ነው? ለተበደለ ህዝብ ድምፅ መሆን ፍትህ መጠየቅ ወንጀሉ ምኑ ላይ ነው? እስኪ ጠይቁን፣ እንነጋገር ነው ያልኳችሁ። የወለኔ ህዝብ ተበድሏል። የወለኔ ህዝብ ተጨቁኗል። ወጣቶች ሙተዋል። እናቶቻችን ሙተዋል፣ አልቀዋል፣ አፈር ውስጥ ገብተዋል። አባታቸው ጥሏቸው የሞቱ ህፃናቶች ሳይማሩ ከብት ሲያግዱ ትምህርት የሚማሩበት ቦታ አጥተው ራቅ ያለ ቦታ እንትን ሲሉ የሚበሉት አጥተው ልንገራችኋ፣ አባት ከሌለ እያንዳንድህ አባት ከሌለ ግን ሰርቶ የሚያበላ እናት ግን የቻለችውን ብቻ ነው እንትን የምትልህ ራስህን እስከምትችል ድረስ ግን እናትህ ግን ደፋ ቀና እያለች ከታመመች ግን ጥሩ ሐኪም ቤት የላትም ወለኔ ውስጥ ማለት ነው። የወለኔ ወጣት አሁንም ንቃ፣ የወለኔ ወጣት አሁንም ንቃ። ለህዝብህ ድምፁን ጉራጌ እየተጫወተብህ ነው። የጉራጌ ባለስልጣናት ለሆዳቸው አድረው አንተን እየቀበሩህ ነው።
ያላንተ ፍቃድ፣ ያላንተ ማንነት፣ ያላንተ ዲሞክራሲ መብት ካርታ ራሱ ሲሰሩ በራሳቸው ምርጫ ነው። ማን አባታቸው ስለሆኑ ነው? ምን ስለሆኑ? ማን ናቸው እነኚህ? እነኚህ ለሆዳቸው ያደሩ ቦለኔ ህዝብ ላይ አናቱ ላይ ቁጭ ብለው ግን ፈላጭም ቆራጭም እነሱ ላ እናያለና። ስለዚህ አሁንም እኔ የምጠይቃችሁ ወገኖቼ ሆይ፣ የመንግስት ባለስልጣን የሆናችሁ፣ የመንግስት አስተዳዳሪ የሆናችሁ፣ የኢትዮጵያ ህዝብ በአጠቃላይ ወለኔን ታደጓት፣ የወለኔ ህዝብን ታደጉት።
సోలో నుంచి వేరు.
ድምፁ ስላፈነ፣ እንደሌላው ብሔር በ social media ምናምን ስላልታየ፣ በካሜራ ስላልተቀረጸ አይደለም ወገኖቼ፣ ታደጉት። በካሜራ ስለተቀረጸ፣ በካሜራ የተቀረጸው ህዝብ
ఒంట్లో వేడెక్కువైపోయింది.
የዓለም ህዝብ ስለሚያየው ወደደም ጠላ ግን ማንነቱ ዲሞክራሲ መብቱን እያገኘ ነው። በካሜራ ያልተቀረጸውስ፣ ዲሞክራሲ መብት ያጣውስ፣ የታወቀው የመንግስት ባለስልጣናት የተጫወተበት ፍትህ እነኚህ ህፃናቶች ትምህርት ላጡ፣ አባታቸው ጥሏቸው አባት አልባ ለሆኑት፣ ዛሬ ልንገራችሁ፣ ኢትዮጵያ ላይ አዲስ አበባ ላይ አባት የሌለው ግን መንግስት ያሳድገዋል። መንግስት አሳድጎት ጥሩ ትምህርት ይማራል። ጥሩ ሰው የደረሰበት ይሆናል። ራሱ እስከሚችል ድረስ ተምሮ ግን በተማረ እውቀቱ ግን አገሩን ራሱን ያስተዳድራል። ንጥሪ ሾያ። እና ወገኖቼ አሁንም ቢሆን የወለኔ ባለስልጣናት ተምረው ግን ልጆቻቸው አስተምረው የተማሩ ወጣቶች 12 ዓመት እንደገና እንትን ሲሉ የምንም የምንም እንትን ብለው አንገታቸው ቁጭ ብለው እስክሪብቶ ይዛ እያንዳንዷ የወለኔ ወጣት ግን መርካቶ ላይ ምን ላይ ምን ላይ ግን በተማረች እውቀቱ አይደለም የምትሰራ። የማንም ባለሀብት ግን ካርቶን እየተሸከመች ነው። የወለኔ ወጣት ተምራ 12 ዓመት ድረስ አንገቷን እንትን ብላ አንገቷን ያሳመመችለት የወለኔ ወጣት ግን በተማረችበት እውቀት ሳይሆን ካርቶን ሸከማ ላይ ነው እድሜዋን እየጨረሰች ያለችው። የወለኔ ወጣቶች ግን እናቶቻቸው አባቶቻቸው ሰው የደረሰበት ቦታ እነሱ አባት እናቶቻቸው ሰው የደረሰበት ቦታ ካደረሷቸው በኋላ የወለኔ የገጠር ህዝብ ትተውት ያለ ስማቸው ስም እየሰጡ ነው። ከተማ ሳያድጉ ከተማ አድገናል እያሉ ነው። ገጠር ተወልደው አድገው ትብታቸው ተቀብረው የወለኔ የገጠሩ ህዝብ ትተውት እኔ ከተማ ነኝ። እያንዳንድ የወለኔ ህዝብ የሆንክ፣ የወለኔ ወጣት የሆንክ ለማንነት ታገል። የወለኔ ባለስልጣናት ግን ተጫውቶብሃል። ከከብት ጋር የደፈረሰ ውሃና የምትጠጣ እናት ታሳዝንክ። እዛ ያለ እድሜዋ ግን ያለ እድሜዋ የምትሞታ እህትህን ታሳዝንህ። እዛ አባቶቻቸው ጥሏቸው የሞቱ ህፃናቶች የሚያሳድጋቸው አጥተው ግን በራብ ለሚሰቃዩ አባት አልባ ለሆኑት የቲም የሆኑ ህፃናቶች ያሳዝኑክ። የመንግስት ባለስልጣናት መንግስት የተመረጠ የተበደለ ወገን እንዲያይ ነው። በጭንቅላት ቢበልጥም እናንተ ልንገራችሁ አይደለም እኔ አንድ ተራ መሀይብ እንትን ልትሉ ቀርቶ በእናንተ በምንም በምንም የሚበልጣችሁ ዶክተር አብይንና ጆሃርን እውቀትን ያካፈላችሁ ከኔ ጋር አብራችሁ ሁኑ አብረን እንራመድ ያላችሁ እንኳን እየሳቃችሁበት እየሰደባችሁ ነው። እኔ ብትስቁም እንትን ብትሉ ምንም መስሎ አይታየኝም። ስለዚህ የተበደልኩኝ ሰው ስለሆንኩ በአንድ እግሬ ቁሜ ግን ሰው እስከመሆን ድረስ ብቻዬ እስከምቀር ድረስ ይህቺ ሀገር መንግስት ሂዶ ዲሞክራሲ መብቶ አግኝቶ እስከሚታደጋት ድረስ ግን ከመጮህ ከመለፍለፍ ወደኋላ መቼም አይደለም። ይሄን ወቁ። ስለዚህ ጉራጌዎች አሁንም የምላችሁ ነገር የምትሰሙ ከሆነ እነኚህ የወለኔ በህዝብ፣ የወለኔ ወጣት፣ የወለኔ አባቶች፣ የወለኔ ህዝብ ሳያምንበት ካርታውን ራሳችሁ በልሙጥ ወረቀት መዝግባችሁ በልሙጥ ይሄ ክልል ይሄ ነው ብትል ግን ክልልህ ጉራጌ ድረስ ብቻ ነው። ያንተ ህዝብ ቀቤና አይደለም።
ያንተ ህዝብ ክስታኔ አይደለም። ያንተ ህዝብ ወለኔ አይደለም። ያንተ ህዝብ ጉራጌ ብቻ ነው። እኛ ወለኔዎች ወለኔ እንጂ ጉራጌ አይደለንም። እወቅ ይሄንን። ስለዚህ ለተጎዳ ወገኔ፣ ለሚሞቱት እናቶቼ፣ ለሚሞቱት እህቶቼ፣ ለታሰሩት ወንድሞቼ፣ ባለ በግፍና በበደል ማንነታቸው ለማስከበር እንትን ሲሉ መንገድ ላይ ለቀሩ ወንድሞቼ ድምፅ ነው የሚሆነው። ምክንያቱም ወለኔ ውስጥ የሚደረገው ነገር አባቶች ፈርተው አቅመ ደካማ ናቸው። ቢገሉኝስ ብለው ያለ ቀን ያልሞቱም አላህ እስከሚገለን ድረስ እንደዚህ የሆንኩኝ በሽታ ይግደለኝ ብለው ግን ድምጻቸው አፍነው ለተቀመጡ አባቶቼ ግን ድምፅ ሆናለሁ። ድምጻቸው አፍነው ለተቀመጡ ወገኖቼ ድምፅ ሆናለሁ። ቢያንስ ቢያንስ ግን ብቻዬ እስከምቀር ድረስ አሊያም ኢትዮጵያ ተከብራ ወለኔ ሀገር ተከብራ ማንነቷን እስከምታገኝ ድረስ ከመጮህ ወደኋላ አልልም። ስለዚህ የተበደለ በደልን ታውቃላችሁ፣ የተጎዳ ጉዳትን ታውቃላችሁ። ስለዚህ ጠላቶቻችን እኛ እርስ በራሳችን ነን። መነጋገር ያለብን እኛ ራሳችን ነን። ስለዚህ ለኢትዮጵያ አጨብጫቢዎች እንዴ እያስገባኋችሁ ነው። አስፋው invite ጠይቀኛል፣ እያስገባሁ ግን እየጠራ ግን ኔትወርክ የለም። ስለዚህ እናንተ ቅን እያልኩኝ ያለሁኝ ወለኔ ወለኔ እንጂ ጉራጌ አይደለም። የጉራጌ ባለስልጣናት ውረት ከወለኔ ናት። Hello።
Hello።
አቤት አቤት።
Hello።
አቤት፣ አይሰማም።
እምስሽም እንደ አፍሽ ሰፊ ነው እንዴ?
ልሙጥ ናክ እንዴ?
እንደ አፍሽ ሰፊ ነው።
አዎ፣ ምን ነው?
እምስሽ እንደ አፍሽ ሰፊ ነው።
እስኪ አንተ እውነትም አንተ ያንጠለጠልክ ከሆንክ እስኪ ወለቅ በል እዚህ ጋር ልየክ።
ይኸው ላሳይሽ እግዚአብሔርን። ቆይ ቆይ ቆይ።
እናትህ ድፍት ያድርጋት የውሻ ልጅ። አንተ ወንድ አገረድ፣ አንተ አሁን አንተ አለክ እውነትም አንጠልጥለሃል። አንተ አላንጠለጠልክም። እሺ አንተ ሴታ ሴት ልሙጦች ማለት ነው። ኢትዮጵያን ግን በኤችአይቪ እንትን ያላችሁት ያባዛችሁት እናንተ ሰፋሪዎች ናችሁ፣ ልሙጦች ማለት ነው። ስለዚህ ከሽርምጥና ውጪ ሌላ ነገር ስለማታውቁ ልሙጦች ውጡ እስኪ ሰፋሪዎች። ለምን የማልፈልገው ነገር ውስጥ እንድናገር እኔ በመናገር ግን ይኸውላችሁ ማናችሁም አልፈራም። እሺ ስለዚህ አንተ ቆሻሻ የበከትክ ውጣ። አንተ ይኸውልህ አንተ እንደውም ኤችአይቪ ያለብክ እሺ፣ ቫይረሳም እንደውም በስልኬ ቫይረስ እንዳታጋባብኝ። ስለዚህ ኤችአይቪ እንደውም ኤችአይቪ ተመርመር እሺ፣ ሂድና ተመርመር ራስክ ማለት ነው። አንተ ቫይረሳም ኤችአይቪ ታስይዛለህ። እንደውም አንተን ኤችአይቪ ስላለብክ ልሙጦች ማለት ነው። ኢትዮጵያን ልንገራችሁ፣ በአንደኛ ደረጃ ኢትዮጵያን ኤችአይቪ እንዲስፋፋ ያደረጋችሁ እናንተ ልሙጦች፣ የልሙጥ አምላኪዎች ናችሁ። እናንተ የባንዲራ ልሙጥ ባንዲራ የምታደርጉት እናንተ ናችሁ። ኤችአይቪ ዚናን የመስፋፋት ባህሪ ያደረጋችሁ የሰፋሪ ልጆች እንዳለ ኤችአይቪ እንዲበረታታ እንዲስፋፋ ያደረጋችሁ። ምክንያቱም ሰፋሪዎች ከሽርምጥና ውጪ ሌላ ነገር አታውቁማ። ገባችሁ አይደለ? ሰፋሪዎች የሚኒሊክ ተራ ልጆች የሚኒሊክ ሰፋሪዎች ኤችአይቪ ኢትዮጵያ ውስጥ በኃይለኛው ልንገርህ። አሁን አንተም ወንዱ ነህ። አሁን አንተም አንጠልጥለክ እምስሽን እንዳንቺም እንዳፍት ሰፊ ነው አልከኝ። አንተን እስኪ ልንገርህ፣ አንተ እውነትም አሁን አንተ ያንጠለጠልከው እንደ ወንዶች ነው። ወንድ እኮ ከሴት ጋር አፍ ላፊ አይካፈትም። እሺ አንተ ወንድ አገረድ፣ አንተ እንደውም አላንጠለጠልክም። እንደውም ልንገርህ የዲያስፖራ ሴትና ሴትና ሴት ማለት ነው። ሴትና ሴት ምንድን ነው ያሉ አብሮ መጋባት ይችላሉ ብሏል አይደል? የዲያስፖራ ሰው። አንተ እንደውም የዲያስፖራ ወንዶችን እንትን ያልክ ነው ሽርምጥና የምታደርግ አንተ እንደውም ሴት አይደለም ያገባት ወንድ ነው ማለት ነው። እናት መርዝ ትብላ። እኔ በመነጋገር አላፍርም። እሺ በተናገር አይደለም። ብልግና ደግሞ ማለት ነው አልጋ ላይ ነው። አልጋ ላይ ዝሙት ስትፈጽም ብቻ ነው ብልግና፣ በመነጋገር አይደለም። አንተ ይኸውልህ የኔ እንትን ማለት የኔ ዕቃ ሰፊውን አይሁን አታውቅም። እምስሽም እንዳፍሽ ሰፊ ነው አላልከኝም? እኔ እምሴ ሰፊውን ጠባብ የምታውቀው ታሪክ የለም። እሺ ቆሻሻ የበከትክ እኔ በክት አይደለሁኝም። ልንገርህ፣ እናት አባቶቼ ቆንጥጠው ያሳደጉኝ ልጅ ነኝ። ልንገርህ አይደለ? ስለዚህ ኢትዮጵያ ውስጥ ዝሙት እንዲስፋፋ HIV እንዲስፋፋ ያደረክ እንዳንተ አይነት የሚኒሊክ ሰፋሪ እንዳንተ አይነቱ ማለት ነው ቆሻሻ የበከተ እንዳንተ አይነቱ ማንነቱን ያላወቀ ቆሻሻ የበከትክ የሚኒሊክ ሰፋሪ ልጅ ነህ። እናት መርዝ ትብላሽ የውሻ ልጅ፣ መጥፎ እናት የወለደች መጥፎ ልጅ የወለደች ድሮም እናትን ታሰድባል። አንተ ባለጌ የበከትክ ቆሻሻ ከርዕሴ ለምን ታስወጣኛለህ? እኔ ያውልክ ልንገርህ፣ ሰውነቴ ገልቤ ባሳይህ ግን በሱሪህን ግን ተለቋለህ እንትንህን ይሄ ቆሻሻ የበከትክ ገና እኔ ጋር መጥተህ እኔ ሰውነቴ ሳትይዝ እንኳን ማለት ነው በሱሪህ ነበረ ማስረጭት የቆሻሻ የበከትክ። እኔ ያውልክ ማንነቴን ጠንቅቄ የማቅ ልጅ ነኝ። ገባህ? አንተ የበከትክ ያውልክ ባትነካኝ አልነካህም። እኔ ልንገርህ፣ እኔ ሀስና ማለት ነው ማንነቴ ጠንቅቄ የማቅለው ልጅ ነኝ። ስደት የመረቅኩኝ ስደትን ያስመኘኝ ለሀገር የህዝብ እንትን ያልኩኝ ምን እንደሆነ ታውቃለህ? በሀገሬ ሰርቼ ስላልኖርኩኝ ዲሞክራሲ መብት ስላላገኘሁኝ በሀገሬ የመስራት የሆነ ነገር ስራ ብሰራ ግን ምንድነው የሚለው የቀበሌ መሆን የምኑ ህገወጥ ስራ ነው ሲል ግን በሀገሬ ሰርቼ መኖር ስላልቻልኩኝ ስደትን ተመኝቻለሁ። አንተ ቆሻሻ እንዳንተ አይነቱ የበከተ ደግሞ ስለ ሽርምጥና ስለ እንትን ማለት ስለ ወንድና ሴት መባዳት ምናምን ይሄን ነው የምታውቀው እንዴ? ይኸውልህ መባዳት ብርቅ አይደለም። እሺ ቆሻሻ የበቃ እኔ ከተናገርኩኝ በንግግር አላፍርም። ልንገርህ ማፈር ማለት አለመሆን ነው እንጂ መጀመሪያ ከመሆንህ በፊት ግን ተጠንቀቅ። እያንዳንድህ ልንገርህ እኔ በመናገር አላፍርም። የሚያፍረው ግን ማፈር ያለብህ ግን የምትሰራው ነገር ነው ማፈር ያለብህ። በተናገርኩት አላፍርም። ይኸውልህ እንዳንተ አይነቱ የበከተ አስተሳሰብ ያለው ነው ኢትዮጵያን እንዳታደግ ያደረጋት። እንዳንተ አይነቱ የወረደ የቆሻሻ አስተሳሰብ ያለው ነው አንድ እንዳንሆን ያደረጋል። እንዳንተ አይነቱ የበከተ ግም አስተሳሰብ ያለው ነው እስከ እንዳሁን ወጣቶች እየረገፉ ያሉ። አንተ የበከትክ የኔም ስታውቀዋለህ እንዴ? ሰፊ ነው ብልህ ግን ምን ታደርጋለህ? ታገባኛለህ? ሰፊ ነው አይደለም እኔ እንደዚህ ነኝ ብልህ ግን ምን ነው ልታገባኝ ነው እንዴ? ቆሻሻ እንዳንተ አይነቱ አልጫ ወንድ ደግሞ እኔ አልፈልግም። እኔ ልንገርህ፣ እኔን የሚያገባኝ ወንድ ግን እኔ የምፈትነው ፈተና በስነ ስርዓቱ የሚዋጣ ከሆነ ብቻ ነው እኔን ማግባት የምችል። ይሄን አክል ነኝ እኔ ራሴ። ይኸውልህ ራሴ የጠላ ይመስልሃል? እዚህ ጋር ወጥቼ ባወራ ምን ቢል ግን ራሴ ምጠላ ይመስልሃል እንዴ? ልንገርህ የእኔ ሰውነት ባሳይ ግን አንተ ይኸውልህ በሱሬን ትሸና ነበር አልኩህ እኮ ቆሻሻ የበከትክ አንተ። ይኸውልህ የአንተ ሴቶች የምታውቃቸው ግን ተራቅተው ምን ብለው ሰውነታቸው በሱሪ ተወጣጥሮ የሚሄዱት ነው። እኔ ግን እንደዛ አይደለም። እኔ ከዛ ሁሉ የነጻ ነው። ምክንያቱም ራሴ በጣም እወደዋለሁ። ራሴ በጣም እወደዋለሁ። ይሄ ፊቴ የጠቆረው ፊቴ ነው አንተ የምታየው፣ ውስጤ ግን በጣም ንጹህ ነው። እንዴ አንተ ከኔ ሰውነት ከኔም ስምን አለህ? እስኪ ልንገርህ፣ አንተ ቆሻሻ እኔ እናንተ የምትለው አንተ በክት ነህ። እንደዚህ ሙልጭ ካረኩ በኋላ ገብቼ ደግሞ block ነው ማረገህ የውሻ ልጅ። እንዴ እኔ ያውልክ በኢትዮጵያዊነት የማምን ለምናገረው ነገር ደግሞ የማላፍር ተናግሬ ግን ፊት ለፊት ግን የምነግርህ ሰው ነኝ። አታቀኝም፣ እኔ በፍጹም አታቀኝም። እንደኔ አይነት ሰው አይደለም እኮ አሁን አንተ የተናገርከው ነገር ግን እንደኔ አይነት ሰው አይደለም የሚባለው። ስንት አይነት ዝርጥጥ እያለ ስንት አይነት መንቀሳቀስ ያቃተው እያለ አንተ እምስሽም እንዳፍስ ሰፊ ነው። ይሄ አባባል ነው። እሺ ወንድ የሆነ ሰው እኔ ከተሳሰብኩ invite ጠየቀኝ ገባህ፣ የተሳሰብኩት ነገር ማረም ስትችል ግን እምስሽም እንዳፍት ሰፊ ነው ልትለኝ ነው እንደ ገባህ አንተ። በእርግጥ እንደዚህ ስለጠመጠምኩኝ ሙስሊም አይናገርም የሚሉት ማን አባቱ ነው ሙስሊም ዲሞክራሲ መብቱ እንዳይናገር ያደረገው? እስኪና እዚህ ጋር ተናገር። እያንዳንድ ዛሬ ከተናገርኩ አይቀር እያንዳንድ ልክ ልክ እነግርሃለሁ። እያንዳንዳችሁ የሰፋሪ ልጆች ልንገራችሁ፣ አገር ያለው ሳይቀር እዛ የአማራ ልጆች በአጠቃላይ አገር ያለው ሲቀር የለመዳችሁት እዛ ፊልምህን በየስልክ በየምን የምታየው ግን እዛ የብልግና ፊልም እያየ ግን ጭንቅላትን ቢያምህ እኔ አይጨንቀኝም። ምክንያቱም ኢትዮጵያ ውስጥ በአንደኛ ደረጃ እንትን የምትሉት አማርኛ እያወራችሁ ነው። እዛ እንትን ሰባተኛ ምን ምን እንትን ያላችሁት እያንዳንድህ ልንገርህ፣ ሀስና በተናገረችው ነገር ግን ትናገራለች፣ ከነኳት ግን አትፋታም። እያንዳንድ እኔ ግን ያውልህ አንተ አንድ በተናገርከው ሺህ እንደረደርጉልህ አንተ ቆሻሻ ልሙጥ ባንዲራ ይዘህ በአንተ ባንዲራ ይሄን እኮ ይኸውልህ ዮኒ ማኛ አንድ ቀን ምን አለ መሰለህ፣ ማንን ነው አንተ ባንዲራ እየበዳህ አልነበረም ያለ። በተናገረ አትፈር፣ ላለመስራት ታገል፣ ከመጥፎ ነገር ታቀብ። ኤችአይቪን ያስፋፋው በአሁን ሰዓት በኤችአይቪ አንደኛ የሆነ ማን ነው? የኢትዮጵያ ሕዝብ አይደለም እንዴ? እያንዳንዳችን ዙራ ራስህን እወቅ። ዲሞክራሲ መብት መጠየቅ መብቱን ማስከበር እንደ ወንጀል አድርገህ የምትቆጥር ከሆነ ግን ወንጀል ግን ዝሙት መፈጸም ነው። ወንጀል ግን የአንዱ ሴት አንዱ ታቃፎ መተኛት ነው። ወንጀል ግን ህዝብን መግደል ነው። ወንጀል ግን ወጣትን ያለ እድሜው ማራገፍ ነው። ይሄን አታውቅም እንዴ? ወይስ አንዳንዶቻችሁ ማ አንተ ቆሻሻ አሁን invite ላደርግህ ወይ ይሄን ቁላህ እንደዚህ እንትን ብለህ የበከትክ አንተ ሞቅ ላይ ይሄን እኮ ያውልህ። ኧረ እንደው ወላሂ እኔ የውላችሁ ስለነካኝ ነው እንትን የምለው። አንተ ማዙሪት ከራሴን አስወጣኸኝ። ልንገርህ፣ እኔ ሴትም ብሆን ሂጃብን ብጠመጥም የምናገረው ነገር አውቃለሁ። ከነካኝ ግን በተናገርኩን አላፍርም። በተናገረ ሳይሆን በሰራ ነው። መጀመሪያ ስትሰራ አፈር። እያንዳንዳችሁ እስኪ ሰባተኛ ጋ ምንጋ ምንጋ በሴት አዳር የታፈነ የት ሀገር ልጅ ነው? የልሙጦች ልሙጦች ናቸው። ከራስ አስወጡኝ።